ሳሚ ሳሚ፣
ምንድን ነው የምትፈልጉት?
እቤቴ ብሄድ ነው የምፈልገው።
የአንተ አባት የኔ ልጅ ነው፣ እኔ ደግሞ አያትህ ነኝ።
እንዴ አልፈልግም።
እሺ አሁን ምን ይምጣ? ምን ትፈልጋለህ?
ዱዱ ነው የምፈልገው።
ዱዱ ማን ነው? አሻንጉሊት ነው?
ወንድሜ ነው።
እሺ ቦስዬ ያመጣዋል።
አሜን ዱዱን ይፈልጋል።
ስንት ጊዜ ነው የምነግርህ? አሜን አይመጣም።
Mission ኑ እኮ ቀላል ነው።
ቀላል አይደለም።
ሕፃን ልጅ ይዞ መምጣት አሁን ምኑ ነው ከባድ?
አቦ አንተ አትነታረክ።
የመርሳት አይነትና መጠናቸው ቢለያይም ብዙ አይነት የመርሳት በሽታዎች አሉ።
አንድ ሰው እናቱን ሊረሳ ይችላል።
ምክንያቱን ወይም ያጋጠመሽን ነገር ግን በግልጽ ብትነግሪኝ clear ልናደርገው እንችላለን።
ሞቷል የተባለው የጠፋው ልጄን በአካል አገኘሁት።
በነፃነት ከኔ ጋር መገናኘት ስላልቻለ ይሆናል።
ሳሚ እኮ የነበረው ከሄኖክ ጋር ነው። ሄኖክ ደግሞ ለፍቅር ሞት ዋና ተጠያቂ ነው።
ካየሁት ደቂቃ ጀምሮ እስካሁን ልቤ መምታቱን አላውቅም። ህሊና ነኝ እኮ።
አንቺ ሳላወቅሽኝ ስዩም ነኝ። ስዩም አፍቃሪሽ።
ለምን ለፖሊስ አልተናገርክም ታዲያ?
ቢገሉኝስ ብዬ ፈራሁ።
አሁን ክስ ለመመስረት በቂ መረጃ አለን አይደለ?
ማስረጃዎቹ በቂ ናቸው። ክስ ጀምሩ። ታማኝ ጠበቃን ይሰጣቸዋለሁ።
እርግጠኛ ነኝ ሁሉንም ነገር እንድትረሳ አስደርጎሃል ወይ አድርጎሃል።
ጀግኔ እኮ ነሽ ቀስትዬ። ለዚህ ነው እኮ የምትመሚው
እንዴ ምንድን ነው ያደረግከው? ቴዲ ምንድን ነው ያደረግከው?
ቴዲ ማን ነው?
አባቱ ነዋ። ጓደኛዬ እኮ ነው። ንገረኝ፣ ምንድን ነው ያደረግከው?
ሲንጃትተኝ ወጋሁት።
ወጋሁት?
ምንድን ነው ሽር ጉድ የምትለው? ግባና እንሂድ እንጂ።
ልጁ በፍጹም መሞት የለበትም። አንተ ልጁን ይዘው ሂድ።
ምንድን ነው የምታወራው?
ቀስቴ አሰማኝም እንዴ? እንካ ይኸውልህ፣ ልጁን ይዘው ሂድ። ይኸውልህ እነ ደሞ ጋር ጠብቀኝ። በፍጹም ስለ ጩጬው ማንማቸውም ማወቅ የለባቸው። አሁን ሂድ፣ እኔ እዛው እመጣለሁ። እሺ?
አይ ደህና ነው፣ ቶሎ ደርሷል።
ማን ያመጣው?
ያመጣውን ሰው ማወቅ ከፈልጋችሁ emergency ክፍል መጠየቅ ትችላላችሁ።
በጣም ተጎድቷል።
ሆዱ ላይ በስለት ተወግቷል። ቢሆንም ወሳኝ የሆኑ የሆድ ዕቃ ክፍሎቹ ተርፈዋል።
አመሰግናለሁ ዶክተር።
ምን ሆነ ነው በእናትህ እንዴ? ሌሊቱ ሙሉ ስልክህን ብለው ብለው አታነሳም። እነ ዶማ ጋርም ፈለግኩ የለህም። ልጁን አሁን የት ነው ያሳደርኩ? በእናትህ
ሲስተሯ ጋር አንቺ ሄደር ብዬ ጨብሼ ወጣ። ደቅ ብዬ አንተን ልጠብቅ እንዴ? ደፋር።
ወይ አትደውልም? የት ብዬ ላግኝ?
አትንበጫበጭ አለልህ፣ ያው ውሰደው። አባቱ ጫረ እንዴ?
አሁን ቁልፉን ስጠኝ፣ በኋላ እነግርሃለሁ። እሱን በኋላ መጥቼ እነግርሃለሁ።
Hi፣ ሰላም ነው?
ሰላም፣ ምን ልታዘዝ?
አለን። ባለፈው የሰርግና የመስክ ፎቶ ለመነሳት ቀብድ ከፍዬ ነበር እና
መች ነበር ቀኑ? ደረሰ?
አይ ሰርጉን ሰርዘነዋል። ከልጅቷ ጋር መስማማት አልቻልንም። ስለዚህ
ኦይ ምን ነው ሽማግሌም ቢሆን ገብቶበት ብትታረቁ ጥሩ ነበር።
ምን አገባሽ አንቺ? ይመለከትሻል? አርፈሽ ስራሽን አሰሪ። ቀዥቃዣ።
ይቅርታ ስድብ ይቆየኝና አሁን ምን ነበር የፈለግከው?
የከፈልኩትን ቀብድ እንድትመልሽልኝ እፈልጋለሁ።
ይመለሳል እንዴ? እኔ እንጃ አይመስለኝም።
አይ እሱማ እርግጥ ከባድ ነው። ባይሆን እንደው ግማሿን አስተያየት ታደርጉልኝ ብዬ ነው።
ግን እኮ ልትታረቁም ትችላላችሁ። ትንሽ አትታገስ?
ለሌሎች ሕይወት ይሰጣል። ሌሎች በሱ ይለመልማሉ፣ ያብባሉ። አንቺ አበባ ነበርሽ፣ እምቡጥ፣ በበረሃ ሳይሆን በገነት መሃል የበቀልሽ፣ ቴዲን የምትጠጪ፣ እኔን አባትሽን የምትጎነጪ፣ እነሱም ከአንቺ ጋር በመኖራቸው ብቻ ደስታቸው የነበርሽ፣ በረሃን መረጥሽ። በበረሃ ደግሞ ጊንጥ አለ፣ በበረሃ ጥም አለ፣ በበረሃ ሐሩር አለ። የበረሃ ኑሮ የትግል ነው፣ የመከራ።
ቤት ለምቦሳ።
እምቦሳ ሰሩ አያምርም?
በጣም ያምራል።
ይሄ እናንተ ማረፊያ ነው።
ግሩም ነው። ማን የሰራው አልከኝ?
ፓልም ሪል ስቴት ነዋ። በብስራተ ገብርኤል፣ በቦሌ ደንበልና በገርጂ ከባለ አንድ እስከ ባለ ሶስት መኝታ ቤቶችንና የንግድ ስፍራዎችን እየገነባ ያለው 60/40 የባንክ አማራጭ፣ 30/70 ልዩ የዲያስፖራ ፓኬጅ አዘጋጅተን ስንጠብቆ ላቅ ያለ ደስታ ይሰማናል። ማን እንደ ቤት ፓልም ሪል ስቴት።
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የመኪና አደጋ፣ የኢሚግሬሽን፣ በሁሉም የአሜሪካ ግዛቶች፣ የቤተሰብ ጉዳዮች፣ የትራፊክ ትኬት፣ ስልክ
206 353 9747።
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የህግና የጥብቅና ቢሮ።
ዱዱ ሲመጣ ዘጋኝ አይደል?
Boss፣ እንግዶች አሉ።
የምን እንግዶች?
የህግ ሰዎች ነን ነው የሚሉት። ፖሊሶች ናቸው። የፍርድ ቤት መጥሪያም ይዘዋል።
ማን ነው ጨዋታ ያማረው? ማን ደፍሮን ከሱ በሰላም ይኖራል እንዴ? ቆሻሻውላ መጣው።
እርግጠኛ ነኝ አውቆ አይደለም።
ምናልባት ከአንቺ ጋር ሰላም ከሆነ ከማን ደፍሮ ጋር አጋጫለሁ ብሎ እያስመሰለ ይሆናል።
በፍጹም ሳሚ ከማንም ጋር እጋጫለሁ ብሎ እኔ እናቱን አይክድም። ልጄ አንድ ነገር ሆኗል ማለት ነው። የሆነ ነገር አድርጎብኛል ልጄ። ወይም ዶክተር መጣ፣ እሱ ይነግረኛል።
እንደምን ዋላችሁ?
ሰላም ዋልክ ዶክተር።
ሰላም ዋልክ? አማን ነው? ደህና ይመስገን። ሰላም ነሽ?
ሰላም፣ እንዴት ዋልክ?
እንዴት ውለሻል?
Hello፣
ምንድን ነው?
አቃቤ ሕግ ምስክሮትን ማቅረብ ይችላሉ።
ግድያው ሲፈጸም ቦታው ላይ ነበርኩ።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always
ልጄ ነች። መንገድ ላይ ወድቃ ነው ያገኘኋት።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
ክቡር ፍርድ ቤት እናንተ እንደምታደርጉት አድርጉት።
ፍርድ ቤቱ የተጠየቀውን የጊዜ ቀጠሮ አስፈላጊ ሆኖ ስላላገኘው ውድቅ አድርጎታል። ከጥቂት ቆይታ በኋላ ለውሳኔ መዝገቡን መርምረን እንመለሳለን። እስከዛው ባላችሁበት አረፍ በሉ።
This and that, spitting slow, spitting fast. I could roast, I could gas, think I'm okay at last, but I don't know if that can erase all the past and the pettiness, a reflection of the emptiness.
ሰውዬ እንዴት አላወቀኝም? አሳወቁት እንጂ። ኧረ እባክህ ሰውየው ግን የሚሰራው አይነት አይደለም። ዳኛ ራሱ እኮ እንዲቀየር ደግሞ ይቀየራል።
Hilarious, you think you're worth my time, you're delirious, mysterious, because you hide behind a fake exterior, inferior.
ጭንቅላቱ ነው እንጂ መቀየር ከማን ጋር እየተጋጨ እናሳወቁት።
You know I'll always be a bit superior. Get off of me, this ain't no humble brag.
እናሳውቀዋለን አለ። ከዚህ በኋላ የቻልነው
I want you to hear words, you can say them back. I want you to feel free from the chains at last, and to believe in what you got, it was built to last, yeah.
Now that I've been put through hell, I never got anyone's help. I had to do it all myself.
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no.
ሳሚ ተደብድቦ ሆስፒታል ገብቷል።
ምን? እንዴት? ማን የነገረሽ?
እራሱ።
እራሱ ማ?
ተፈሪ ነዋ። ያ ቦርጫም አመለጠኝ ብሎ ሜላት ጋር ደውሎ ሲነታረክ ነበር።
ሜላት ጋር?
አዎ፣ ሜላትን ሳፋጥጣት እሷን ተጠቅሞ ነው እስከዛሬ ድረስ ጫፉ ላይ የደረሰባት። ግን ምን ዋጋ አለው? ሳሚ ከሄኖክ ጋር ነበር። ሄኖክ ፈርቶ ሲሸሽ ሳሚ ከተፈሪ ጋር ግብግብ ውስጥ ገባ።
የተመታው ሳሚ እንደሆነ በምን አወቃችሁ?
ተፈሪ ፎቶ ልኮላት ነው። መጀመሪያ እሷም አላወቀችውም ነበር፣ ግን ለእኔ ስትልክልኝ እኔ አወቅኩት።
ሜላት እንዴት እንደዚህ ታደርጋለች?
ይቅርታ ጠይቃለች።
ምን ማለት ነው? ከባድ ጥፋት እኮ ነው የሰራችሁ። በጋራ እየሰራን እያንዳንዱን መረጃ እየተቀባበልን ካልሆነ በየግላችን መሮጥ ትርፉ መውደቅ ነው። ይህን ደግሞ ታውቃለች።
አዎ፣ መውቀስ ባለብኝ ነገር ሁሉ ወቅሻታለሁ። ግን ደግሞ አሳዝኖኝ ነው አለች። የእውነት ተጸጽታለች።
እሺ አሁን ምንድን ነው የማደርገው?
ምን ማድረግ ትችያለሽ? ምንም አታረጊም።
ማየት አለብኝ። ላገኘውና የጉዳቱን መጠን ባይ ደስ ይለኛል።
አይሆንማ።
ለምን አይሆንም?
ምን ሆነሻል ህሉ? እጃቸው ላይ ስትት ብለን እንግባ።
እኔስ?
አንቺ ምን?
ፍቅሬስ?
ከማን ጋር ነበር? የት ነበር? ብዙ ጥያቄ አለኝ እኮ። አይኑን ማየት እፈልጋለሁ። እጁን መዳሰስ እፈልጋለሁ። አጠገቡ መቀመጥ እፈልጋለሁ።
እሺ፣ ቤዛ የት ሆስፒታል እንደተኛ አጣርታ እንድትነግረን አደርጋለሁ።
ይህ ችሎት በድጋሚ የተሰየመው በከሳሽ ተከሳሽ መካከል ያለውን ክርክርና እንዲሁም የሰውና የሰነድ ማስረጃዎችን ከተመለከተ በኋላ ተገቢውን ውሳኔ ለመስጠት ነው። ውሳኔውን እንደሚከተለው አነባለሁ። አቶ ማንደፍሮ አንበርብር በአሰቃቂ ሁኔታ በተገደሉት በተማሪ ሰብለ ትርፌ እንዲሁም በተማሪ ጸደይ እጅጉ ሞት ወንጀሉን በማቀነባበር፣ በማደራጀት፣ በመምራት ጥፋተኛ ሆነው በመገኘታቸው በተከሳሽ ማንደፍሮ አንበርብር ላይ ፍርድ ቤቱ ከዛሬ ጥር 24 2017 ዓ.ም ጀምሮ በሚታሰብ በ25 ዓመት ጽኑ እስራት እንዲቀጡ ወስኗል። ግልባጭ ለፖሊስ ኮሚሽን፣ ፋይል ወደ መዝገብ ቤት ይመለስ።
አዎ፣ እንደነዚህ አይነት ነገሮች ሆን ተብለው የሚያስታውስ የአእምሮን ክፍል በመጉዳት ሊፈጸሙ ይችላሉ። ግን በእኛ ሀገር የሕክምና ቴክኖሎጂ የሚሆን አይመስለኝም።
ያ ጨካኝ አባቱ በምድር ላይ ያሉ ክፋቶችን በሙሉ በደስታና በማናለብኝነት ያደርጋቸዋል። ግን ዶክተር መፍትሄ ይኖረዋል?
ስለ መፍትሄው ለማውራት መጀመሪያ ችግሩን ማወቅ ይጠይቃል። ከዛ ውጭ የሚሆነው መገመት ነው። ግምት ደግሞ ያው ግምት ነው፣ ምንም መፍትሄ አያመጣም።
ልጄን አስደብድቦት ራሱን ሲስት ሆን ብሎ አንተ ያልከውን ነገር ውጭ ሀገርም ወስዶ አስደርጎት ይሆናል። ከዛ ሞተ አስባለ። የሆነ ቦታ ወስዶ ሲመልሰው ልጄ በድን ሆኖ መጣ። በቃ ይኸው ነው።
እንደሱ ከሆነማ ደጋግሞ ስለ ማንነቱ በመንገር ጥያቄ እንዲፈጠርበት ማድረግ ነው። ጥያቄውን ተከትሎ ለመስማት ዝግጁ ከሆነ ደግሞ እውነቱን መናገር ነው። ከዛ ባለፈ የፎቶ ማስረጃዎችን፣ የታሪክ ዶክሜንቶችን እያሳዩ ቢያንስ ባያስታውስም የተደረገውን ነገር እንዲያውቅ መጣር ይቻላል።
ታዲያ ይህን ሁላ ለማድረግ እሱ ከየት ይገኛል? እኛ እዚህ እሱ እዛ።
የምችለውን ሁሉ አደርጋለሁ። እጄንማ አጣጥፌ ቁጭ አልልም። የምችለውን ሁሉ አድርጌ የሚመጣብኝን እቀበላለሁ።
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የመኪና አደጋ፣ የኢሚግሬሽን፣ በሁሉም የአሜሪካ ግዛቶች፣ የቤተሰብ ጉዳዮች፣ የትራፊክ ትኬት፣ ስልክ
206 353 9747
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የህግና የጥብቅና ቢሮ።
በጊዜ ብዛት የማይደመሰስ የዕድሜ ልክ ትዝታ፣ ምስልና ድምፅ እንደ ግጥምና ዜማ የሚቀናበሩበት ልዩ ስቱዲዮ። ስቱዲዮውን በስፋት አደራጅቶ ይጠብቆታል። የሚያረካ መስተንግዶን ከተመጣጣኝ ዋጋ ጋር ሲደምሩት ቡዜ ፎቶና ቪዲዮን ይሰጦታል። አድራሻ ቦሌ መድኃኔዓለም ከቦሌ High School አጠገብ ብሌን ህንፃ አንደኛ ፎቅ።
የተመኘነውን የፍቅር ህይወት ተጋብተን ከልጆቻችን ጋር እናጣጥመዋለን።
ምንድን ነው? ሰላም ነው አይደል?
ሰላም ነው። እያጸዳዳን ነው። ውጭ ቆየን። ህሉ መሄድ አለብን። በቃሽ።
ለምን ወጣ? ሐኪሞች ገብተው እያጸዳዱት ነው።
ህሉ በእናትሽ በቃ ሰዓት እኮ ረፍዷል። እንሂድ። ህሉ ህሉ please ነይ በቃ እንሂድ። ህሉ please ህሉ መሄድ አለብን።
ዳኛው ግን እንዲሞት አልፈልግም። በቁሙ ሲማቅቅ ማየት ነው የምፈልገው። አለኝ የሚለውን የሚወደውን ነገር በጠቅላላ አጸዳዱለት።
ቀድመን ጀምረናል አለቃ። አንዱ ምስክር ተሰናብቷል።
ወይኔ ማንደፍሮ ጭራሽ ልታሰር። ሰው ቀና ብሎ አይቶኝ የማያውቅ ሰው ጭራሽ በአንዲት ሴት ዋጋዋን እሰጣታለሁ። ሌላስ ምን አዲስ ነገር አለ?
አለቃ ችግር ተፈጥሯል።
ደግሞ ምን ተፈጠረ?
ሳሚ ሆስፒታል ነው።
ምን ነው አመመው እንዴ?
አሞት አይደለም፣ ጥቃት ደርሶበት ነው።
ጥቃት? የምን ጥቃት? በማን?
ከሄኖክ ጋር ነበሩ።
ከዛስ የኔ ልጅ ሲደበደብ ሄኖክ ጥሎት ሸሸ አደል የሆነው?
መሆኑ ነው።
ወይ ማን ወይ አሁኑን ሄኖክ ጋር ደውይና ቤት ይጠብቀኝ።
እሺ።
ተው ነው የት መሄድ አልፈልግም። ቀጥታ ልጄ ጋር ሆስፒታል ውሰጂኝ።
ግን እኮ አለቃ፣ ሰው የተሰበሰበበት እንዳትታይ።
ይሄ ይህ ዝባዝንኬ ምናምን ወደ ሆስፒታል ውሰዱኝ። ቆሻሻ።
ጓደኞቼ፣ እኔ በጣም ደስ ብሎኛል ዛሬ። ለስኬታችን አውሬውን የብረት አጥር ውስጥ ከተን ስላስቆለፍንበት በጣም ደስ ብሎኛል። ምን ነው ደስ አላላችሁም እንዴ? ስንት ታግለንና ስንት ዋጋ ከፍለን የመጣ ውጤት እኮ ነው።
ቤዚ፣ የሰብለ ፍቅረኛ እኮ ሞቶ ተገኘ።
ምን? ምስክሩ? እንዴት? ከመቼው? እንደፈራሁት ጥበቃ ልናደርግለት ይገባ ነበር።
እምቢ አላ እንጂ እኛ እኮ ለምነነው ነበረ። አልፈልግም አለ።
ለአንድ ቀን ታሰረ ብለው ይሄን ያክል ድፍረት! ወይ አጠፋ አናደድከኝ ብዬ እንኳን ጫፍንም አልነካ። አይኔን ነው የነኩት፣ እንደ አይኔን ነው የሆንኩኝ። አንተ
Boss ላስረዳ፣ ይቅር በለኝ። የመታውን አውቀዋለሁ፣ ጠቁማለሁ። አንተም ታገኘዋለህ። አንድ እድል፣ አንድ እድል ብቻ ስጠኝ።
ይህንን ሰውዬ አፍንጫውን ይዘህ ታመጣልኛለህ። ባዶ እጄን ግን ፊት ለፊት እንዳላይ እገልሃለሁ። ተነስታ።